እነዛ ውብ አይኖች እንዴት አዩኝ፣ እንዴት አዩኝ፣ እነዛ ውብ እጆች እንዴት አነሱኝ፣ እንዴት አነሱኝ፣ እነዛ ውብ አይኖች
እንዴት አዩኝ፣ እንዴት
አዩኝ፣
እነኛ ውብ እጆች
እንዴት አነሱኝ፣ እንዴት አነሱኝ፣ እንዴት
እንዴት እንዴት
አዩኝ፣ እንዴት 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 አነሱኝ።
የተወደዳችሁ የ Anointing TV channel ቤተሰቦች እንደምን አላችሁ? የጌታችን የመድኃኒታችን የኢየሱስ ክርስቶስ ስም የተባረከ ይሁን። ይሄ መዝሙር በጣም የምወደው መዝሙር ነው። ዝማሬው ሁላችሁም እንደምታውቁት የተወደደው ወንድማችን የዘማሪ ኤፍሬም መዝሙር ነው። ይሄ መዝሙር ሁላችሁም ስሙት። በጣም የፊት ታውቃላችሁ፣ እግዚአብሔር አምላክ የቀባው ትልቅ የእግዚአብሔር ሰው እንደሆነ ታውቃላችሁ። በዚህ ላይ ደግሞ የተባረኩ እንደዚህ አይነት ዝማሬዎች አሉት። በጣም መልካም መዝሙር ስለሆነ ስሙት። ሁለተኛው ደግሞ አሁን በአዲስ አበባ የሳሪስ አቦ ሚራክል አጥቢያ ላይ የኛ የቁጥር 2 የተቀቡ የእግዚአብሔር ሰዎች ቤተክርስቲያናችን የሐሙስ ፕሮግራም ለመግባት በር ላይ ደጅ ላይ ነኝ ያለሁት። በዚህ ቀን በጣም ብዙ ሺህ ህዝቦች መቆጣጠር ከምንችለው በላይ ወንበሮች ጠበዋል። ቦታ የለም። እግዚአብሔር አምላክ ክብሩን ይውሰድ። ዛሬ የተቀባ ውሃ አገልግሎት ነው። በዚህ አገልግሎት በጣም ብዙ ሰዎች ለመባረክ የእግዚአብሔርን እጅ ለመገናኘት ተዘጋጅተው መጥተዋል እና በዚህ ቀን እግዚአብሔር አምላክ ድንቅ ነገር እንደሚያደርግ አምናለሁ፣ አውቃለሁ። ጌታ ስሙ የተባረከ ይሁን። አሁን ደጁ ላይ ሆኜ ነው ይሄንን የቀጥታ ስርጭት ለእናንተ ያረኩት፣ ምክንያቱም መልእክቶች ለማስተላለፍ ነው። ይሄ መልእክት ምንድን ነው? ስለ ተቀባ ውሃ በጣም ድንግር ያላቸው ወይም ብዥ ያላቸው ሰዎች በዚህ አገልግሎት አንዳንድ ነገሮችን ለመናገር ነው። ሁለተኛ ነገር ደግሞ የሰዱቃውያንና የፈሪሳውያን እርሾ ልደፋ ነው የመጣሁት። ሰዱቃዊ እዚህ ምድራችን ላይ በዝቷል ታውቃላችሁ። ፈሪሳዊ እዚህ ምድራችን ላይ በዝቷል ታውቃላችሁ። ጸጉር የሚሰነጥቁ፣ በእግዚአብሔር መንግስት እርሻ ላይ በተግዳሮት የሚገለጡ፣ ስለ መንፈስ ዓለም እውነት ያልገባቸው፣ በሃይማኖት ሐሳብና በሃይማኖት አስተሳሰብ የሰከሩ፣ እግዚአብሔር አምላክ የተጸየፋቸው፣ ለማንም መፍትሄ የማያመጡ ወይም ደግሞ በማንም ሰው ሕይወት ላይ አንድ ኢንች መጨመር የማይችሉ፣ እግዚአብሔር አምላክ የተለያቸው፣ ከመንፈስ ቅዱስ የተለዩ ሰዎች እንዳሉ ታውቃላችሁና እነኚህ ሰዎች በእግዚአብሔር መንግስት ውስጥ የሚያመጡት አስተዋጽኦ የለም 100 በሚባል ደረጃ። ነገር ግን በእግዚአብሔር መንግስት አሰራር ላይ ትንሽ ስላልገባቸው ሰዎች አንዳንድ ነገሮችን ለማለት ነው። ይሄንንም የምለው በእኔ አገልግሎት ተጽዕኖ ሚሊዮኖች ተነክተዋል። እንደምታውቁት ብዙ አጋንንት ወይም የጨለማ እስራት ያለባቸው ሰዎች ከውጭው ዓለምም እዚህ ድረስ እየመጡ እግዚአብሔር እንዴት ባለ መለኮታዊ ክብርና ኃይል እየፈታቸው እንደሆነ ታውቃላችሁ። እንዲሁም ደግሞ ብዙ ሰዎች ከካንሰር ተፈውሰዋል። ከኤችአይቪ፣ ከብዙ ደዌዎች ተፈውሰዋል። አንካሳ ዘለዋል። እግዚአብሔር አምላክ የሚገርም ትልልቅ ተአምራቶችን እንዳደረገ ታውቃላችሁ። እግዚአብሔር ድንቅ ነገር እያደረገ ነው። እግዚአብሔር ስሙ ይባረክ። ይኸውም ምስክርነት እውር ሆኖ ማየት የተሳነው ወይም ደግሞ ነገሮችን በእግዚአብሔር መንግስት የሚሰራውን ስራ እግዚአብሔር በሚሰራው ስራ እግዚአብሔርን ለማመስገን ሳይሆን የጨለማ ዓለም agent ሆነው የጨለማ ጉዳይ አስፈጻሚዎች ካልሆኑ በስተቀረ እግዚአብሔር አምላክ አሁንም በስራ ላይ ነው። ቀንበር እየሰበረ ነው። ተአምራት እያደረገ ነው። የእግዚአብሔር እጅ በብዙ ክብር እየተገለጠ ነው። ምክንያቱም አንዳንድ ጊዜ የጨለማ ዓለም agent ኦች ወይም የሃይማኖት ጉዳይ አስፈጻሚ የአጋንንት ድምፅ አስተጋቢዎች አንዳንድ ጊዜ እውር ሲበራ ጉዳያቸው አይደለም፣ ሽባ ሲተረተርም ጉዳያቸው አይደለም፣ ሰዎች ከከባድ ደዌ ሲፈወሱም ጉዳያቸው አይደለም። መካኖች አንድ አይደለም ሁለት አይደለም የምነግርህ፣ በአስር ሺዎች የሚቆጠሩ መካኖች ቢወልዱም ጉዳያቸው አይደለም። የእግዚአብሔር እጅ በክርስቶስ ኢየሱስ ስም ሲገለጥ፣ ክብር ሲገለጥ፣ ኃይል ሲገለጥ ማየት ጉዳያቸው አይደለም። The only target what they have just to kill and to destroy the works of God from our loved Ethiopian ወይም ደግሞ ከምድራችን ከምንወዳት ኢትዮጵያ ማባረር ነው የሚፈልጉት። እግዚአብሔር ማባረር። እግዚአብሔር ደግሞ አይባረርም። እኛ መተናል። ክብር ለኢየሱስ ይሁን። እኛ አለን እዚህ። ስለዚህ የእግዚአብሔር ስራ አሁንም ይቀጥላል። የእግዚአብሔር ስራ አሁንም በደንብ ይቀጥላል። የእግዚአብሔር ልጅ ኢየሱስ ክርስቶስ የተባረከ ይሁን። ስለዚህ ዛሬ የተቀባ ውሃ አገልግሎት አለ። በመጀመሪያ ደረጃ ምናልባት አንዳንዶች በቅንነት እንዲህ ያሉ ሰዎች አሉ። አረ የእግዚአብሔር ሰው በጣም ታውቃላችሁ፣ በመቶ ሺህ የሚቆጠሩ ከ100,000 በላይ የሆኑ ሰዎች ይህንን ፕሮግራም በቀጥታ የሚከታተሉ ሰዎች አሉ። እንዲሁም ደግሞ ይህም ብቻ አይደለም፣ መከታተል ብቻ አይደለም፣ በጣም በብዙ ችግር ውስጥ በብዙ ነገር ውስጥ ያሉ ሰዎች በእኔ አገልግሎት ልባቸው የተነካ መንፈሳቸው የተነካ አገልግሎቱን በጣም የሚቀበሉ ሰዎች ብዥ እንዳይላቸው የእግዚአብሔር ሰው እባክህን ይህንን ማስታወቂያ እንደው ብታነሳው ብለው ያሉ ለነሱ ለቅኖች አንድ መልስ አለኝ። ማስታወቂያውን አላነሳውም። የተቀባ ውሃ አለ። እሺ፣ ጌታ ስሙ ይባረክ። የተቀባ ውሃ አለ፣ የተቀባም ዘይት አለ። እግዚአብሔር አምላክ ስሙ ይባረክ። ጉዳዩን ግን ትንሽ እንደው biblically spiritual ground እንዲኖረው ወይም ደግሞ መንፈሳችሁ እንዳይያዝ ለመናገር ያህል ግን ምንድነው መቀባት ማለት? ሰው ሲጸልይ ለምሳሌ እኔ በውሃ ላይ ብጸልይ ወይ አንቺ ብትጸልይ ምንድነው የሚሆነው? ውሃው ላይ የምትጸልየው ለምንድን ነው? ውሃ ሰው አይፈውስም። ውሃ ሰው አይፈውስም። ዘይትም ሰው አይፈውስም። ጨርቅም ሰው አይፈውስም። የሚፈውሰው የእግዚአብሔር መለኮታዊ ኃይል በተጸለየበት ነገር ላይ ሲመጣ ይፈውሳል ነው ያለው። አሁንም ትንሽ ጆሮአቸውን ለደፈኑ ለሃይማኖተኞች መንገር የምፈልገው ነገር ውሃ ይፈውሳል አላልንም። በውሃው ላይ ጸልያለሁ፣ ውሃው ይቀባና ሰዎች ይፈወሳሉ። አሁንም የተቀባ ውሃ አለ የምንለው ከምንድን ነው የሚለውን ነገር ማወቅ ያስፈልጋል። ምክንያቱም የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር። የእግዚአብሔር መንፈስ በውሃ ላይ ላለመስፈፍ ምክንያት አምጥቶ አያውቅም። በውሃ ድንቅና ታምራት የሆኑባቸው ብዙ የመጽሐፍ ቅዱስ ክፍሎች አሉ። ዛሬም በውሃ ላይ እንጸልያለን ወገኖቼ። እንደውም በሰሞኑ በ live በቀጥታ እያንዳንዳችሁ ውሃ ይዛችሁ ትዘጋጁና ቤታችሁ ላይ በተቀባ ውሃ ይጸለይላችኋል። Those of who are needed the hands of God and the healing in your body, I'm going to pray for you with anointing water. God is going to heal you. I swear to God, God is going to touch your life. ኢየሱስ የተባረከ ይሁን። ስለዚህ ታረጉና እንዘጋጃለን። ምንድነው የሚሆነው መሰላችሁ? እኔ አንቺ ያሽው ወይም አንተ ያስከው ውሃ ላይ ከጸለይኩኝ የእግዚአብሔር መንፈስ ይመጣበታል ነው። That's the point። የእግዚአብሔር መንፈስ በውሃው ላይ ከመጣበት ውሃው ምን አለ ይባላል? ተቀባ። የትኛውም የእግዚአብሔር መንፈስ ያረፈበትና በእግዚአብሔር መለኮታዊ ጉልበትና ኃይል ሲገለጥ ያያችሁት ማንኛውም ነገር ነገሩ ተቀብቷል ማለት ይቻላል። ለዚህ biblical የሆኑ ground ኦችን ወይም ደግሞ መጽሐፍ ቅዱሳዊ ሀሳቦችን ወይም ትምህርቶችን ይዤ በቅርቡ እመጣለሁ። ግን በአጠቃላይ የእግዚአብሔር መንፈስ በውሃ ላይ በመጀመሪያ እንደሰፈፈ ዛሬም በየትኛውም ውሃ ላይ እጸልያለሁ፣ ውሃው ይቀባል። ስለዚህ ውሃው ከተቀባ ምንድን እንለዋለን? የተቀባ ውሃ እንለዋለን። ከዛ ውሃ የሚባለው ይሄ H2O ምናምን ብላችሁ በጥሩ comment ስትሰጡት የነበረው ሲቀየር የተቀባ ውሃ እንለዋለን። የእግዚአብሔር መንፈስ በዘይቱ ላይ ካረፈ anointing oil በእንግሊዝኛው፣ በአማርኛው የተቀባ ዘይት እንለዋለን። ወይም ደግሞ በሚጸለይበት በማናቸውም ነገር ላይ የእግዚአብሔር መንፈስ አርፎ በዛ ባረፈበት ነገር ተአምራት ሲሆን ወይም የእግዚአብሔር መለኮታዊ ኃይል ሲገለጥ ካያችሁ ነገሩ ተቀብቷል ማለት ነው። እግዚአብሔር ሰው ይቀባል።
እግዚአብሔር ቁስ ይቀባል። እግዚአብሔር አምላክ ማንኛውንም ነገር ይቀባል። ተቀባ የሚባለው ሐሳብ ግን የእግዚአብሔር መንፈስ አረፈበት የሚለውን ሙሉ ሐሳብ የሚወስድ ነው። ብዙ ብዥታ አይፈጥርም። ምክንያቱም በዚች ቁንጽል ሐሳብ የእግዚአብሔርን መንግስት ለማስቆም የፈለጉ ወይም የቻሉ የሚመስላቸው ጥቂት የተደናበሩ ከእግዚአብሔር መንግስት የተጣሉ ሰዎች ናቸው ይህንን ነገር ለማራገብ የሚሞክሩት። ለማንኛውም በእኔ አገልግሎት ውስጥ የተቀባ ውሃ አለ፣ የተቀባ ዘይት አለ። አንድ ነገር አስረግጬ የምነግራችሁ እኛ ጋር የተቀባ ዘይት ብለን አንሸጥም። የተቀባ ውሃ ብለን አንሸጥም። የተቀባ ነው ብለን ቁስ አንሸጥም፣ አይሸጥም። እኛ ጋር የሚሸጥ ምንም ነገር የለም። አትልፉ። አሁን ዛሬ ብትመጡ ብዙ ሺህ ህዝብ ታገኛላችሁ። Chapel ኡ መቆሚያ መቀመጫ የለውም። ግን ብትመጡ የሚሸጥ የተቀባ ተብሎ የሚሸጥ አንድ ነገር አታገኙም። ግን ለእግዚአብሔር መንፈስ አገልግሎት ወይም ደግሞ ለቤተ ክርስቲያን አገልግሎት ብዙ ሊሸጡ የሚችሉ ነገሮች ሊኖሩ ይችላሉ። I'm not a sales person፣ እኔ ሻጭ ስላልሆንኩኝ sales መታችሁ ጠይቁ እዛ church ውስጥ፣ እኔ አገልጋይ ነኝ። ለማንኛውም እኛ የተቀባ ዘይት አንሸጥም፣ የተቀባ ውሃ አንሸጥም፣ የተቀባ something አንሸጥም። የተቀባ የሚሸጥ ነገር የለም። በዚህ መጠን የወረድን ሰዎች አይደለንም። ነገር ግን የተቀባውን ያንን ውሃ የተቀባውን ያንን ዘይት በነፃ እንሰጣችኋለን። ይህን አስምሩበት። በነፃ እንሰጣችኋለን። በተለይ በተለይ በእግዚአብሔር መንግስት ስራ ውስጥ ለሚያስፈልገን ነገር በገንዘባችሁ በጸሎታችሁ ከኛ ጋር ስትቆሙ በነፃ እንባረካችኋለን። በደንብ ይህንን ነገር ብታዳርሱልኝ ጥሩ። በነፃ እንባረካችኋለን። ምክንያቱም በእኔ አገልግሎት ዘመን ቅርብ ጊዜ ነው። ብዙ ከኔ የሚቀድሙ ወንድሞች አገልግሎቱን እያገለገሉ ነበሩ። እውነተኛ አገልግሎት። እኔ አሁን ቅርብ ጊዜ ነው የተነሳሁት። ግን እነኚህ ወንድሞቼም ወይም ደግሞ ከዚህ በኋላ የሚመጡትም እንዲረዱ የምፈልገው ነገር ምንድን ነው? እኛ ቤተ ክርስቲያን ውስጥ የተቀባ ዘይት ተብሎ የሚሸጥ የለም። እሺ፣ come and find። የተቀባ ተብሎ የሚሸጥ ውሃ የለም። እኛ ጋር የለም። እኛ ጋር የተቀባ ዘይት የለም። የተቀባ ውሃ የለም። ሊኖርም አይችልም ወደፊትም ማለት ነው። እግዚአብሔር አምላክ ይባረክ። ነገር ግን ከአገልግሎታችን ጋር የሚቆሙ partner ኦች ወይም ደግሞ የእግዚአብሔርን ስራ ለመስራት ራሳቸውን የለዩ በገንዘባቸው፣ በጸሎታቸው፣ በብዙ ነገር የሚቆሙ ሰዎች ካሉ I just give an offering, I just give a gift፣ ስጦታ እሰጣለሁ። የተቀባ ውሃ እሰጣለሁ። የተቀባ ዘይት እሰጣለሁ። Anointing oil, anointing water gift እሰጣችኋለሁ ማለት ነው። ግልጽ ለማድረግ ነው እና እግዚአብሔር አምላክ የተባረከ ይሁን። ስለዚህ ወደዚህ ቤተ ክርስቲያን ስትመጡ ለእያንዳንዳችሁ የተቀባ ውሃ ወይም ደግሞ የተቀባ ዘይት ወይም ደግሞ እኔ እንድጸልይበት የምትፈልጉበትን ነገር ካመጣችሁ ጸልይላችኋለሁ፣ ወይም እኔ የጸለይኩትን ነገር በነፃ እሰጣችኋለሁ። እኛ ጋር የሚሸጥ ነገር የለም። ተቀብቶ የሚሸጥ ነገር የለም። ምክንያቱም divine ዓለም ውስጥ ወይም በመንፈስ ዓለም የሚሸጥ ዘይት፣ የተቀባ ዘይት፣ የሚሸጥ የተቀባ ውሃ አይኖርም። በድጋሜ በደንብ እወቁ። ጌታ ስሙ የተባረከ ይሁን። ስለዚህ ይሄንን በደንብ ከተረዳችሁ ወይም ደግሞ ላልገባቸው ሰዎች በደንብ እንዲያስረዱ ካደረጋችሁ ይሄ አገልግሎት በዚህ መልኩ የሚቀጥል ይሆናል። ኢየሱስ ክርስቶስ ይባረክ። ሁል ጊዜ ስትመጡ እግዚአብሔር አምላክ አንድ ነገር እንደሚያደርግላችሁ፣ አንድ ነገር እንደሚሰራላችሁ አምናችሁና አስባችሁ ነው። እግዚአብሔር እጅ ዛሬም ከመስራት፣ ዛሬም ከመገለጥ፣ ዛሬም ከማድረግ አላጠረችም። እግዚአብሔር አምላክ አሁንም በስራ ላይ ነው። ኢየሱስ ክርስቶስ የተባረከ ይሁን። ስለዚህ ብዙዎቻችሁ በምስክርነታችሁ እንደነገራችሁን or ደግሞ በ Anointing TV፣ በፌስቡክ፣ በዩቲዩብ፣ በተለያዩ social media ዎች ላይ ምስክርነቶቻችሁን እንዳያችሁት እንደዛው ነው። እግዚአብሔር አሁንም በስራ ላይ ነው። እውነት ለመናገር እግዚአብሔር አምላክ በሚያስደንቅ ክብርና ኃይል እግዚአብሔር አምላክ በጉባኤያችን ላይ እየተገለጠ ነው። ኢየሱስ ክርስቶስ ይባረክ። ስለዚህ ዛሬ ሁል ጊዜ አይደለም actually፣ ዛሬ ግን በተቀባ ውሃ የሚጸለይበት ቀን ነው። ቅድም እንደነገርኳችሁ የተቀባ ውሃ አገልግሎት እኛ ጋር አለ፣ አይሸጥም። ግን ተሸጦ አያውቅም። በፍጹም ተሸጦ አይሸጥም። ይሄ የሚሸጥ ነገር አይደለም። እግዚአብሔር አምላክ ስሙ የተባረከ ይሁን። ምኑን እንሸጠዋለን? በሰማይ ዓለም በእግዚአብሔር መንግስት ውስጥ የመጣውን ይሄ እግዚአብሔር በምሕረቱ የሰጠንን የእግዚአብሔር መለኮታዊ ኃይል ምኑን እንሸጠዋለን? ብዙ የሚሸጡ ነገሮች እያሉ እንዴት የተቀባ ዘይት የተቀባ ውሃ ይሸጣል? አይደረግም። ስለዚህ እግዚአብሔር አምላካችሁን አመስግኑ። በጣም ሰፍተናል። በአዲስ አበባ በጣም ትልቅ chapel እንዳለን ታውቃላችሁ። በድሬዳዋ በጣም ትልቅ chapel አለን። በዩናይትድ አረብ ኤምሬት ሻርጃ ላይ ትልቅ የእግዚአብሔርን ስራ እየሰራ ነው። ቤተ ክርስቲያን በዛም ትተክላለች። በቢሾፍቱ ከተማ ትልቅ ቤተ ክርስቲያን አለን። ገና እንሰፋለን። እግዚአብሔር አምላክ በብዙ ክብርና ኃይል በቤተ ክርስቲያናችን ላይ ይገለጣል። ጌታ ኢየሱስ ክርስቶስ ድንቅ ነገር ያደርጋል። እግዚአብሔር ይባረክ። አንድ point ነበረ ለመናገር የፈለግኩት። I think ምናልባት ልቤ ወደዚህ ወደ አገልግሎቱ ጋር ስላለ ዘንግቼው እንዳይሆን ምናልባት ትዝ ካለኝ እነግራችኋለሁ። ግን ዋናው ነገር በጣም አስምራችሁ የምታደርጉልኝ ወይም የምትናገሩት ወይም ደግሞ ለሰዎች distribute እንድታደርጉልኝ የሚፈለገው ነገር እነዚህ fraudster ኦችን ወይም ደግሞ bad mouther ኦችን attract የሚያደርግ ነገር ስለሆነ፣ ነገሩ sensitive ስለሆነ፣ ተሸጠ፣ ተቆረጠ፣ በዚህ ተነገደ ብለው ስህተት ውስጥ እንዳይጨምሯችሁ በጣም ጥንቃቄ እንድታደርጉ ለማሳሰብ ነው። እግዚአብሔር አምላክ ስሙ የተባረከ ይሁን። ጌታ ድንቅ ነገር ያደርጋል። እችን ዝማሬ እየሰማር ምናልባት ማስታውሰው ከሆነ እነግራችኋለሁ። ጌታ ይባርካችሁ። የእግዚአብሔር ሰው የኤፊን መዝሙር እንሰማለን ሁላችንም።
ኢየሱስ ውብ ዓይኖች ይገርማሉ፣ ደግሞም ያነሳሉ። የኔ ጌታ ውብ ዓይኖች ይገርማሉ፣ ያነሳሉ። ለሰው አላወራም ችግሬን፣
ባንተ
ላንተ ነው ምነግረው ሚስጥሬን።
ወዴትም
አልሄድም
አንተ ጋር።
ያለው አንተ ጋር።
ሃሌሉያ።
ለሰው አላወራም ችግሬን፣ ላንተ ነው ምነግረው ሚስጥሬን።
ወዴትም
አልሄድም
አንተ ጋር። ሃሌሉያ።
ያለው።
You are blessed። በኢየሱስ ስም በዚህ ሰዓት የእግዚአብሔር ልጅ ኢየሱስ ክርስቶስ ለአንድ ሰው ታምራት ያርግ። ባላችሁበት ቦታ ደዌ ይነቀል፣ እስራት ይበጠስ፣ ታምራት ይሁን። ኢየሱስ ክርስቶስ የተባረከ ይሁን።
አንስቻለሁ ከሰው ላይ።
ማለዴማ
ዓይኔን አንስቻለሁ አንተ ላይ።
ማራዲያ ቦኮ ቦሪ ባጂላ ካፓራዲያ
ዓይኔን አድርጌያለሁ አንተ ላይ።
ወዴትም ወዴትም ወዴትም
አንተን ሳይ ጨለማዬ በራ፣ አንተን ሳይ
አንተን ሳይ
ሌሊቱ ነጋ።
ሃሌሉያ አንተን ሳይ
አንተን ሳይ ተራራው ተናደ።
እየገባሁ ነው ወደ ተቀቡ የእግዚአብሔር ሰዎች ቤተ ክርስቲያን ሳሪስ አቦ። ሁላችሁም ታውቃላችሁ። እዚያ ሳሪስ አቦ እርሻ መሳሪያዎች ፊት ለፊት ነው ያለነው። በጣም ብዙ ሺህ ሰዎች በጉባኤ ላይ ተዘጋጅተዋል። ኢየሱስ ይባረክ። ይህ የምታዩት እንግዲህ እንዴት እንደማሳያችሁ አላቅም። የጌታ ስም የተባረከ ይሁን። ለ parking እንኳን ቦታ በጣም እያጠረን ነው ያለው። Parking ም ቦታ የለንም። I think ማየት አይቻልም፣ ግን ምናልባት ይሄ የምታዩት ቦታ መሰለኝ። ምን ይላችኋል ባሳያችሁ? Yeah፣ ላሳያችሁ እስቲ ቆይ። I think እንደዚህ ባደረገው ይሻላል መሰለኝ። ይሄ በጣም የምታዩት ቦታ በጣም በጣም ብዙ የ parking ቦታ አጥሮናል። እንደምታዩት የጌታ ስም የተባረከ ይሁን። በዚህ በግራም በቀኝም የምታዩቸው እነዚህ መኪኖች ናቸው። ጌታ ስሙ ይባረክ። እንግዲህ ለእኔ የተዘጋጀልኝ አገልጋዮች ሊቀበሉኝ እዚህ ያሉ የተዘጋጀው ቦታ ላይ ደርሻለሁ። አሁን ደርሻለሁ። ጌታ ስሙ የተባረከ ይሁን። በተቀባ ውሃ ላገለግላቸው እግዚአብሔር አምላክ ስሙ የተባረከ ይሁን። ዛሬ የተቀባ ውሃ አገልግሎታችን ነው እና ደርሻለሁ። እንግዲህ አሁን ያው እንደምታዩት ሊቀበሉኝ አገልጋዮች አጠገቤ ነው ያሉት። ጌታ ስሙ የተባረከ ይሁን። ጌታ ስሙ ይባረክ። የጌታ የኢየሱስ ክርስቶስ ስም የተባረከ ይሁን። እንግዲህ ልለያችሁ ነው በቀጥታ። ጌታ ስሙ የተባረከ ይሁን። ወደ አገልግሎት ነው የምገባው። እንግዲህ እግዚአብሔር አምላክ ይባርካችሁ። ይህን መልእክት share አድርጉልኝ። እናንተ የእግዚአብሔርን አገልግሎት ወይም የእግዚአብሔርን ቤተ ክርስቲያን ስራ ለማበላሸት በ bad mouther የተገለጣችሁ ሰዎች ያው እግዚአብሔር አምላክ ስለሚያሳጭዳችሁ ለእናንተ ብዙ መልእክት የለኝም። ግን እኛ ጋር የተቀባ ውሃ አይሸጥም፣ የተቀባ ዘይት አይሸጥም። የሚሸጥ ምንም ነገር የለም እኛ ጋር። You can come and check፣ መታችሁ ማየት ትችላላችሁ። የተቀባ ውሃ ብለን የምንሸጠው፣ የተቀባ ዘይት ብለን የምንሸጠው ነገር የለም። ሌሎች የሚሸጡ ነገሮችን ታገኛላችሁ። እግዚአብሔር አምላክ ስሙ የተባረከ ይሁን። ጌታ ይባርካችሁ። በጣም ወዳችኋለሁ። አሁንም የእግዚአብሔር ልጅ ኢየሱስ ክርስቶስ በስራ ላይ ነው። ተባረኩ። በጣም ወዳችኋለሁ። ጌታ ኢየሱስ ይባርካችሁ። ወደ አገልግሎት በጣም busy ነን። አገልግሎት በጣም ይበዛብናልና ተባረኩ። ጌታ ይባረክ። ጸልዩልኝ። ጌታ ይባርካችሁ። መልካም ቀን።